የዛሬው እንግዳችን የዜማ የግጥም ደራሲ ድምፃዊ እጅግ የምንወደው ዳዊት አለማየሁ ነው። አስደሳች ቆይታ ይኖረናል። አብራችሁን ቆዩ። መልካም ጊዜ ይሆንላችሁ። ዴቬ፣ አንተን ከህዝብ ጋር ያስተዋወቀ፣ አሁን እንደተጫወት ነውም ትልቅ ዋጋ የከፈልክበት ጊዜ ነበረና እስኪ የአይዶል ቆይታን ወደኋላ እስኪ ላስታውስ።
ኢትዮጵያን አይዶል ጥሩ ትምህርት ቤት ነበረ። በእርግጥ የሙያም የህይወትም ትምህርት ቤት ነበረ። በሙያ ምንድነው፣ አይዶል እስክገባ ድረስ ምንም አይነት የሙያ እውቀቱም አልነበረኝም። ከቤት ነው የወጣሁት። ምንም እንትን የለም ማለት ከዛ በፊት በሙዚቃ እንደዚህ ሞክሬ ምናምን የሆነ ቦታ ሰርቼ ምናምን አላውቅም። እንደዚህ ትምህርት ቤት ዝም ብሎ ለሆነ በዓል ቆሞ ከመዝፈን ውጪ ምንም እንትን የለኝም እና ቀጥታ ነው አይዶል ውስጥ የገባሁት።
ቀጥታ ነው።
ስለዚህ በቃ እዛ ከውድድር ባሻገር ትምህርት ነበር ማለት ነው ለእኔ። በየዙሩ የማገኘው ነገር ያው የዳኞቹ ማስተያየት ለእኔ ጥሩ ትምህርት ነበረ። ከዛ ውጪ ደግሞ ያው ትምህርትም አቋርጬ ከቤት ወጥቼ የተወሰነ ከሶስተኛ ዙር በኋላ ለተወሰነ ጊዜ ኢትዮጵያን አይዶል ቢሮ ውስጥ እያደርኩ ነበር መወዳደረው፣ እዛ ነበር ማድረው እና እሱ ራሱ ሌላ challenge ነበር እና እሱ የህይወት ትምህርት ነው። ብዙ ነገር አስተምሮኛል። እና ይሄ ቤት ውስጥ ሆነ የምትቀብጠው ምናምን ነገር አለ አይደለ? ምናምን ከሱ ነገር ታቆምና ሳትፈልግ ያው ትልቅ ሰው ያደርጋል እሱ ማለት ነው። እና እንደዛ ነው የህይወትም የሙያም ትምህርት ቤት ነበር ኢትዮጵያን አይዶል።
በዛ እድሜ በዛ ጊዜ ላይ ወይ በረሃ night club ትጫወት ነበር። የ night club ህይወት ደግሞ በራሱ መስቀለኛ መንገድ ላይ እንደመቆም ነው የሚቆጠረው ለድምፃዊ። እስኪ በዛን ጊዜ ላይ የነበረውን ቆይታ።
አዎ፣ የዛን ጊዜ ትንሽ እዛ ከቆየው በኋላ ሶስተኛ ዙር ተላልፎ የተወሰነ ጊዜ ቆይቶ ነው እና by the way እዚህ ጋር ማንሳት የምፈልገው ከሶስተኛ ዙርም በፊት ዳግማዊ አሊ ማለት ነው፣ ያው አንደኛው ዳኛ ነበረ በዛን ሰዓት። ባገኘኝ አጋጣሚ ሁሉ እንትን ማለት እንደዚህ ያበረታታኝ ነበረ በተገናኘንበት አጋጣሚ ምናምን እና ወይ በረሃ ሄጄ ከእነሱ ጋር ከሀባንድ ጋር እንድጫወትም ምክንያቱም እሱ ነበረ። አንድ የሆነ ጊዜ ሄጄ እነሱ ጋር jam እንዳደረግ እንድዘፍን አደረገ። ከዛ በኋላ ነው እነሱ ጋር እየተመላለስኩ ሰራ የነበረው እና ከሶስተኛ ዙር በኋላ ሶስተኛ ዙር ከታየ በኋላ ነው እንትን የሆነው። በሰዓቱ የሚያስደነግጥም ነገር ነበረው። በብዛት ደግሞ በጣም ደስ ይል ነበረ። አንደኛው ምንድነው እንዳልኩህ አይዶል ስመጣ ምንም አይነት ሙያ እውቀቱም ስላልነበረኝ ባንድ ለእኔ አዲስ ነው ባንድ የሚባለው ነገር። Even rehearse ላይ በጣም አስቸግራቸው ነበረ። ልምምድ ላይ እንትን ማለት ያው እንዲሁ እልህኛ ነኝ እና ስሳሳት በጣም ነበር የምናደደው በራሴ ምናምን። አንዳንዴ እምባዬ ሁላ ይመጣ ነበር ከእነሱ ጋር ስለማመድ ለምንድን ነው የምሳሳተው ምናምን ብዬና የእኔ መረበሽ ደግሞ እነሱ ይረብሻቸው ነበረ። በተለይ ዳግማዊ በጣም እኔን treat ለማድረግ ይሞክር ነበር እና እሱ ነገር ትንሽ አስቸጋሪ ነበረ ለእኔ። ምክንያቱም በደንብ ይሄ መዝፈን የሚባለውን ነገር ዘፈን የሚባለውን ነገር ዝም ብሎ እንደው በተፈጥሮ እንትን ከማለት ውጪ ምንም አይነት እንትኑ ስለሌለ ባንድ ይሄ ብዙ ሙዚቃ መሳሪያ ተሰብስቦ ምናምን ከዛ ደግሞ ሁሉም እዛ የሀ ባንድ ማለት በጣም ትልቅ ስም ያለው ባንድ ነው። ባለሙያዎቹ እንዳለ እርስ በርስ ነጣጥለህ ብታያቸው በየራሳቸው መንገድ በጣም ትልልቅ ደረጃ ላይ ያሉ የነበሩ ሰዎች ናቸው። አሁን ትልልቅ ናቸው። በዛን ሰዓትም already የራሳቸውን ትልልቅ ስም ያፈሩ ሰዎች ናቸው እና እነሱን ማየት በራሱ በጣም ያስፈራ ነበር። በጣም giant የሆኑ ሰዎች ናቸው እና እሱ ነገር ትንሽ ፈታኝ ነበረ ለእኔም ለእነሱም፣ በተለይ ለዳግማዊ በጣም ፈታኝ ነበረ እሱን ነገር ከእኔ ጋር ማስለመድ ምናምን። ግን more ከዛ ያን ጊዜ ከነበርኩበት ነገር ይልቅ ከዛ በኋላ የምሆነውን ነገር እንዳስብ ነበር የሚያደርገኝ እሱ። አይዞህ ምንም እንትን እንዳትል እንደዚህ ነው ነገሮችን በጣም አቅልዬ እንዳይ ምናምን ያደርገኝ ነበርና በዚህ አጋጣሚ በጣም አመሰግነዋለሁ እሱን። ትልቅ ነገር ነበር ለእኔ ሰው የነበረው ምላሽ already አይዶል ላይ እየታየው የነበረበት ሰዓት ላይ ነውና ሰው የነበረው ምላሽ በጣም ይገርም ነበረ። ከክለብም ውጪ ኤግዚቢሽን ምናምን እሰራ ነበር፣ እንድሰራ ያደርጉኝ ነበረ። በዛን ሰዓት እኔ ነበርኩ እድሉን ያገኘሁት ያንን እና በጣም ትልቅ ነገር ነበር ለእኔ፣ በጣም ትልቅ ስኬት ነበር።
በሙሉ confidence ስትጫወት ነው የምናይህ የነበረው።
እስከ መጨረሻው ላይ ከሚጠበቁት ልጆች መካከልም አንተ ነበርክ እና አንተ ደግሞ እዛ ውድድር ላይ ሆነሃል። በግል ደግሞ ከክፍለ ሀገር መጥተህ ቢሮ እያደርክ ሁሉ እጅግ አስቸጋሪ ሁኔታዎችን እያለፍክ ነበረ የምትሰራው እና በዛን ወቅት ላይ ነገን ትልቅ ደረጃ ላይ ለመድረስ የሚያጋጥሙህን የነበሩ ነገሮች እንዴት ነበር የምታልፋቸው?
አዎ አስቸጋሪ ነበር። አሁን ላይ ስታስበው ነው ያው በቃ ለጥሩ ነበር ምናምን ብለህ እንትን የምታልፈው ነበረ ብለህ የምታልፈው እንጂ በሰዓቱ ሆነህ ይከብዳል በጣም። ምክንያቱም ያስደነግጣል። የሆነ ሰዓት ላይ ተስፋ ትቆርጣለህ በሚያጋጥሙ ነገሮች። ምክንያቱም ከእናትህ እቅፍ ወጥተህ የሆነ የማታውቀው system ውስጥ ነው የምትገባው። በራሱ art ደግሞ ማንም በየትኛውም የእድሜ ክልል ይሁን የትኛውም አይነት የኑሮ ደረጃ ይሁን ማንም ሰው ሲገባበት ቀላል አይደለም። ያው ታውቀዋለህ በደንብ የኛ እንትን እኛ ሀገር ውስጥ art ውስጥ ስትገባ ወደ ስኬት ለመምጣት ወይም የራስን የምትፈልጋቸውን ነገሮች ለማድረግ ቀላል አይደለም እንደዚሁ። እና በዛን ሰዓት ደግሞ ምንም የማታውቅ አይነት ሰው ሆነህ በዛ ላይ በውድድር ውስጥ ሆኖ በጣም ይከብድ ነበር። የውድድሩ ጫና ለብቻው ሌላ ነገር ነው። እዛ ጋ ከህይወት ጋር የምታደርገው ነገር ለብቻው ሌላ ነገር ነው። ምንም ይብዛም ይነስም ቤተሰብ ጋር ሆነህ የእናት ቤት ሆነህ ምናምን የሚኖረው ነገር አለ። እሱ ይመቻል ማለት ምቾት ነው በየትኛውም እንትን ቢሆን። ከዛ ወጥተህ ደግሞ ሲሆን ያሉትን እውነታዎች እየተቀበልክ ነው እንትን የምታደርገው እና ያስደነግጥሃል በደንብ። ያን ያህል ስመጣ አውቀው ነበር ማለት ማንም ቤተሰብ እዚህ ዘመድ እንደሌለኝ አውቃለሁ። ግን ያን ያህል በጣም አስቸጋሪ አይነት ነገሮች ይኖራሉ ብዬ አላስብም። ያው የማስበው መጥቼ የማደርገውን ነገር ነው የማስበው እንጂ በመሀል የሚገጥሙትን ነገሮች አላስብም ነበር። ግን ከባድ ነበረ። Even ከዛ ወጥቼ ብዙ አልቆየሁም። የአይዶል ቢሮ ውስጥ ያን ያህል ብዙ አልቆየሁም። እንዳልኩ እነ ዳግማዊ ከወሰዱኝ በኋላ almost በደንብ ራሴን እንትን ለማድረግ ችያለሁ። ግን ከዛ በኋላ ጫናዎች ነበሩ። ትንሽ በዛን ሰዓት የነበረኝ ሰው ጋርም የነበረው አቀባበል በውድድር ደረጃ የማትጠብቀው አይነት የማታየው አይነት ነገር ነበረ። በጣም ብዙ የተጋነነ ነበር። እሱ ራሱ ያስደነግጣል። በጣም የሚገርምህ ሰው ሲጠራኝ ሁላ አንዳንዴ እደነግጥ ነበረ ምናምን፣ እንዴ የታውቆ ነው የሚጠራው ማለት እንዴት ማን ነው ያቀኛል ምናምን እል ነበር ማለት እደነግጣለሁ። ሰዎች ናቸው የሚያስረዱኝ። No፣ ቲቪ ላይ እኮ ስላዩ ስላወቁ አሁን በቃ just እያደነቁ ነው ምናምን ይሉኛል ማለት ነው። እዚህ ድረስ ነው የነበረው እንትንና እሱ ጫና አለ። ከዛ ውድድር ደግሞ መሆኑ አለ። በቃ እንደዚህ መሆን አለብህ እንዲህ መሆን አለብህ ይልሃል። ሰው የሚጠብቀውን ነገር ይነግርሃል። የቅርብም ሰው ትንሽ ከዳኞች ጋር የነበሩ አንዳንድ ነገሮች ነበሩ። ሰው ዳኞች ላይ የሚያያቸው ነገሮች ነበሩ። እኔም የማያቸው እና ያን ጊዜ በነበረኝ አረዳድ የምረዳቸው አይነት ነገሮች ነበሩና እሱ ተጽዕኖ በጣም ነበረ። ትንሽ ተጽዕኖ ነበረብኝ በደንብ አይዶል ውስጥ የማይካደው ነገር ለመውቀስ ምናምን ሳይሆን ብዙ ተጽዕኖ ነበር። የሆነ ሰዓት ላይ ማቋረጥ የምፈልግበት ጊዜ ሁላ ነበር። ምን አለ ወይ በወደቅኩ በቃ ቶሎ በወድቅና ብቻ መገላገል የምፈልግበት ጊዜ ምናምን ነበር እና እሱ ነገር በጣም ከባድ ነበረ ለኔ። በተደጋጋሚ መታመም ምናምን ድረስ ምናምን እንደዚህ ያደርሰኝ ነበር።
ዴቪ በድጋሚ ስለመጣ በጣም ደስ ብሎኛል።
Thank you፣ በጣም እኔም ደስ ብሎኛል።
ስላገኘው ደስ ብሎኛል። እስኪ ከነዚህ ጥያቄዎች ወጣ ያለ የካርድ ጥያቄ አሉ።
Okay እሺ።
ከ1 እስከ 5 የካርድ ጥያቄዎች አሉ። እነዚህ ለየት ያሉ ናቸው። ዴቭ ከነዚህ ጥያቄዎች ምን ሰራ፣ የት ነበርክ ምናምን ከሚሉት ውጭ ናቸው እና ከ1 እስከ 5 አንድ ቁጥር ጥራልኝ እስኪ።
Okay። 3።
ካርድ ቁጥር 3። ካርድ ቁጥር 3 ለዴቮ።
እሺ።
ዝግጁ ነህ ዴቪ?
አዎ።
ምንም አይነት ጥያቄ የሚያስደነግጥ የለም።
ችግር የለውም። አዎ ችግር የለውም። ያው ሊኖር ይችላል የሚያስደነግጥ፣ ግን ችግር የለውም።
ካርድ ቁጥር 3። እኔ እስከማውቀው ዴቭ አላገባህም።
አዎ።
ልክ ነኝ?
አዎ ልክ ነህ።
ዳዊት ማግባቱ የግድ ቢሆንና የግድ ማግባት አለብህ ብትባል ዳዊት የሚያገባት ሴት ማሟላት ያለባት ሶስት መሰረታዊ ነገሮች ምንድን ናቸው?
Okay።
ዴቮ በቃ እንግዲህ እንዲያገባ ተወስኖበታል ማለት ነው።
Okay፣ መስፈርት actually መስፈርት ትንሽ እንትን ያደርጋል ግን
መሰረታዊ ነገሮች የምንላቸው የዴቭ ሚስት መሆን የሚገባት ሴት ብታሟላው መሰረታዊ ነገሮች ሶስት።
ያው
የመጀመሪያው ዴቭ?
የመጀመሪያው በደንብ ያው ከፈጣሪ ጋር ያላት እንትን ጥሩ የሆነ፣ ማለት በደንብ ሃይማኖቷ ላይ ጥሩ የሆነች።
ሃይማኖቷ ላይ ብርቱ የሆነች።
የሆነች። ከዛ ውጪ በጣም መንፈሰ ጠንካራ፣ ማለት ምንም ነገር ብዙ የማይገርማት አይነት፣ የማያስደነግጣት፣ የማይበርዳት አይነት።
የማይሞቃት የማይበርዳት የሚባለው አይነት ነገር።
አዎ። ከዛ
ሶስተኛውና የመጨረሻው።
ሶስተኛው ምናምን ሶስተኛ።
የመጀመሪያው በሃይማኖቷ ላይ ጽኑ የሆነች፣ ሁለተኛው ብዙ ለነገሮች የማትገረም።
ያው አስተዋይ ምናምን የሚባለው ነገር እዛ ውስጥ ነው የሚካተተው አይደል?
እዚሁ ላይ ነው ያለው።
Okay። ሶስተኛው።
ሶስተኛውና የመጨረሻው።
ጠንካራ ሰራተኛ።
ታታሪ ሰራተኛ። ያሟላቻለች ግን?
እኔ እንጃ ገና።
እስካሁን?
አይ ገና እንትን አላልኩም። ገና በዛ አዎ ምልመላ ውስጥ አልገባሁም ገና።
እስካሁን የለም። Color ምርጫ አለ? ምን አይነት ሴት ብትሆን?
Color? Okay፣ አይ color ብዙ እንትን ብዬበት አላውቅም፣ ግን ቀይ ደስ የሚለኝ ይመስለኛል።
ቀይ ሴት ትወዳለህ? Wow ደስ የሚል ነው ዴቪ፣ በጣም አመሰግናለሁ። ከሰራሃቸው ነጠላ ዜማዎች መካከል ስለ ሀገር የተጫወትከዋል ኢትዮጵያ። ዴቭ ሀገሩን፣ ሀገር ማለት ለዴቭ ምን ማለት ናት? ሀገር እንዴት ነው የምትገልጸው?
ኢትዮጵያዊነት ማለት ለእኔ ትልቅ ሚስጥር፣ በቃ በራሱ ሚስጥር የሆነ ነገር፣ እንደውም ይሄ የመረዳት ያለመረዳት ያልተረዳነውም የማንረዳውም ሲመስለኝ ያልተገባን ስለሆነ ስለማይገባን ይመስለኛል። ማለት ወይም ደግሞ እዛ መረዳት የሚገባን አይነት ደረጃ ላይ ስላልደረስን ያለን ሀገርና እኛ ሀገር ውስጥ ያለነው ማለት ኢትዮጵያውያንና ኢትዮጵያ በተለይ አሁን ያለነው ስላልተመጣጠንን ይመስለኛል። እና ለእኛ ያልመጠነን ከኛ አእምሮ በላይ ከኛ እውቀት በላይ የሆነ ትልቅ ሚስጥር ማለት ነው ኢትዮጵያዊነት ብዬ ነው የምገልጸው በደፈናው ማለት ነው። ያንን ያልኩበት ምክንያት እንዳልኩህ አሁን በተለይ አሁን ላይ በሚፈጠሩ ነገሮች ቅርብ ጊዜ ብዙ የእኛን እውቀት፣ የእኛን ጭንቅላት፣ የእኛን አስተሳሰብ አይተናል። በተለያየ መንገድ እገሌ እገሌ ብለን አንዱ አንዱ መውቀስ አይችልም። ሁላችንም ትንሽ በሆነ ደረጃ ላይ ነው ያለነው። እኛን የማይመጥነን በትክክለኛነታችንን በማይገልጽ አይነት አስተሳሰብ ደረጃ ላይ ነው ያለነው። ስለዚህ ያ የሚያሳየው ማንነታችንና እኛ አሁን practice እያደረግን ያለነው ነገር በጣም ይለያያል። እኛ ከማንነታችን አንሰን በጣም ትንሽ ሆነን ነው እንትን የምንለው። ይሄ ማለት ምን ማለት መሰለህ? ትልቅ ቤተ መንግስት ውስጥ ወይም ንጉስን አግኝተህ አንተ ከሆነ ህፃን ጓደኛህ ጋር ልታወራ የምችለውን ነገር እንደማውራት ወይም የሆነ ብቻ የማይሆን ነገር የሚያናድድ ነገር እንደመናገር ወይም እንደዛ እንደማሰብ ማለት ነው። እና አንድ እኛ ያልገባን በጭራሽ በጭራሽ እንድንረዳውም ገና በቃ የማንመጥነው አይነት ትልቅ ሚስጥር ማለት ነው ኢትዮጵያዊነት። ሀገር ማለት እንደዛ ነው እንግዲህ የምገልጸው። ከደም ስር ተሳስሮ ቀለምሽ እስኪሆን ቀለሜ ታትመሻልና ልቤ ላይ ልጥራሽ ደጋግሜ፣ ማናለን እምዬን እያለ ስምሽን የማይጠራ ናፍቆት በልቡ ላይ በርትቶ ቤቱን እየሰራ።
ከዚህ ከ social media ጋር ተያይዞ ግን በርካታ ነገሮች አሉ ከአንተ ጋር የሚነሱ፣ ሁልጊዜ የምንሰማቸው ነገሮች አሉ። አንድ ወቅት ላይ እጅግ የምንወድህም ባለሙያ ዳዊት አለማየሁ ሞቷል የሚሉ፣ አሁን በቅርብ ደግሞ ተሞሸረ ተብሎ ደግሞ የወጣም ነገር አለ እና ይሄ የ social media አጠቃቀማችን ላይ ያለው ነገር በአንተ ህይወት ላይ ያሳደረውም ተጽዕኖ እሱን እስኪ አያይዘህ እሱ ላይ ያለውን ነገር አጫውተን።
Okay፣ አይ በተጽዕኖ ደረጃ ምንም ማለት እኔ ጋር ተጽዕኖ የለውም። ምንም ያደረሰው ተጽዕኖ የለም። ግን more እንደውም ከሚወራበት ሰውየው ሰው በላይ የእሱ close የሆኑ ሰዎች ወይም ቤተሰቦች ምናምን ጋ ነው ችግር ይፈጥራል ብዬ የማስበው ብዙ ጊዜ። እኔም ብቻ አይደለም፣ የብዙ ሰዎች እንደዚህ እናያለን፣ እንደዚህ ሆኑ፣ አደጋ ደረሰባቸው፣ ተጎዱ፣ ሞቱ ምናምን የሚል ነገር ምናምን እና ማለት የተለመደ ነው። በእርግጥ በሌላ ዓለምም በምንም እንደዚህ የተለያየ ነገር ሰው ጋር የሚያገናኝ ነገር ላይ እስካለ ድረስ ለምን እንደዚህ ሆነ፣ ለምን እገሌ እንደዚህ አወራ ልትል አትችልም። ግን at least እንደዛ የሚያደርጉ ሰዎች በተለይ እንደዚህ ደስ የማይሉ አይነት ዜናዎች ሲኖሩ exact ሰዎቹን፣ አርቲስቶቹን ወይም የሚወራባቸውን ሰዎች ብቻ ባያስቡ ጥሩ ነው። በእነሱ ዙሪያ ያሉ ሌሎች በእነሱ ህይወት ውስጥ ያሉ ሰዎች አሉ። እናት፣ አባት፣ ወንድም፣ እህት የሚደነግጡ፣ ምናልባት ጥሩ ላይሆን ይችላል፣ አደጋ ሊደርስባቸው ይችላል። ለምሳሌ እገሌ ሞተ ተብሎ እናቱ ድንገት ሌላ ነገር ውስጥ ልትገባ ትችላለች። ከዚህ በፊት እንደው በታዋቂ ሰዎችም ባይሆን በሌላ ሰው እንደዚህ አይነት ታሪክ ሰምቻለሁ። እናትየው የልጇን ሞት እንደዚሁ በ social media በስህተት ነው እንደውም እሱ የተደረገው ሰምታ በድንጋጤ እሷ ሞታለች already ምናምን እና እንዲህ አይነት ነገሮች አሉ። After all ይህ ሁሉ የሚወራበትም በዙሪያ ያሉትም ሰዎች የሚያወሩትም ሰዎች ናቸው። እሱ አንድ medium ነው። ስለዚህ ሰዎች ስለሆነ ሰው ደግሞ ተሰባሪ ነው፣ ይደነግጣል፣ ይደሰታል ምናምን፣ ሰው የሚያደርገውን ነገር ሁሉ ያደርጋል። ስለዚህ እሱም ማሰብ አለባቸው። እሱ ነገር ቢታሰብ ጥሩ ነው። በተለይ መጥፎ ዜናዎች ላይ ከተቻለ ባይሆን ጥሩ ነው። ከሆነ ከሆነ እንኳን ግን እንደዚህ አይነት ነገሮች ቢታሰቡ፣ የሚደነግጡ ሰዎች፣ ሌላ ነገር ውስጥ ሊገቡ የሚችሉ ሰዎች እንዳሉ ቢታሰብ ጥሩ ነው። ብዙ ሰዎች ጋር ተጽዕኖ አምጥቷል። በእርግጥ እኔ ጋር ተጽዕኖ የለውም ማለት ሌላ ሰው ጋር የለውም ማለት አይደለም። በጣም ህይወታቸው ሊበላሽባቸው የሚችሉ አይነት ሰዎች አሉ። የተበላሸባቸውም ደስተኛ ያልሆኑ ሰዎች አሉ። ስለዚህ የሚወራባቸውን ወይም target የሚደረጉትን ሰዎች ህይወት የሚነካ ባይሆን ጥሩ ነው ብዬ አስባለሁ እንጂ እኔ ጋር ምንም እንትን የለም ያን ያህል።
ያመጣው ነገር የለም።
ያው
ዳዊት ልደቱ ላይ ልዩ ነገር አለው ይባላል። ለልደት አከባበር በጣም የሚሰጠው ቦታ ትልቅ ነው። ልደቱን ሳያከብር አይዘልም ሁሉ ተብሏል። እና እስኪ ከልደት አከባበር ጋር አያይዘህ በተለየ ደግሞ የምታስታውሰውን የልደት አከባበርህን እስኪ አጫውተኝ።
ልደት ማክበር በጣም ነው የምወደው፣ ግን ሁለቴ ነው የተሳካልኝ እስካሁን፣ ሁለቴ ነው ያከበርኩት። እሱንም እንደ አጋጣሚ ነው በቃ፣ ማለት ብዙ እኔ በምፈልገው እንደዚህ በጣም አክብጄ አይነት መንገድ አይደለም። እንደውም በራሴ ያዘጋጀሁት አንዴ ነው። አንዴ ደግሞ ጓደኞቼ ናቸው አስታውሰው፣ እኔ ረስቼው ነበር።
Surprise የተደረክበት ልደት?
አዎ፣ እነሱ አስታውሰው ነው። እና ያን ያህል ሊወራ የሚችል ትልቅ አከባበር ምናምን የለም፣ ብዙ ትልቅ እንትን የለም።
አሁን አሁን ላይ እንደምናያቸው የ300,000 ብር ምናምን ዊስኪ ተደፍቶ እንደዛ አይነት ነገሮች
አይ actually በዛ ከሚዝናኑት ውስጥ አይደለሁም። Actually ብዙ እሱ እንትኑ አይታየኝም። አይ ቢሆንም ሌሎች ሌሎች ነገሮች አሉ፣ ብዙ አማራጮች ማለት በደንብ የሚያደምቁት እንትኖች አሉ። ግን አልተሳካልኝም። ምናልባት አሁን ቀጣይ ላይ በደንብ እዘጋጅበታለሁ።
ወደ ቀጣዩን መስከረም ላይ እንጠብቅ፣ መስከረም ላይ እንጠብቅ።
አዎ። ግን በጣም ነው ደስ የሚለኝ እንደዛ እንትን ማድረግ ማክበር።